ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዚህ በተቀደሰው ቦታ ያላችሁ የእግዚአብሔር ልጆች በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ከረማችሁ? አምላካችን እግዚአብሔር ለዚህ ዕለትና ለዚህ ሰዓት ያደረሰን ለስሙ ክብር ምስጋና ይግባው። እነሆ ለእናንተና ለሕዝቡ ሁሉ ደስታ የሚሆን ታላቅ የምስራች ነግራችኋለሁና አትፍሩ። የሉቃስ ወንጌል ምዕራፍ 2 እንደ እግዚአብሔር ፈቃድ ባለን ደቂቃ የምንማማረው በዚህ የትምህርት መነሻ ይሆናል። ማስተዋሉን እውቀቱን እንዲገልጽልን የእግዚአብሔር ቅዱስ ፈቃዱ ይሆንልን።
ክርስቶስ የተወለደው ለማን ነው? ምን ለማድረግ ነው የሚለውን እናያለን ማለት ነው። ሐዋርያው ዮሐንስ ስለ ክርስቶስ መወለድ ሲናገር በዮሐንስ ወንጌል ምዕራፍ 1 ቁጥር 13 ላይ ቃል ሥጋ ሆነ ይላል። ምን አለ? ቃል ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ ይላል። አሁን ይሄ አጭር አረፍተ ነገር ነው። ቃል ሥጋ ሆነ። ይሄ አጭር አረፍተ ነገር ግን በ80 አሐዱ መጻሕፍት ያሉትን ቃላት ሁሉ ሰብስቦ የያዘ ነው። ከዛም ውጭ ያሉትን ስለ ምስጢረ ሥጋዌ አጠቃላዩን ምስጢር ሁሉ አካቶ የያዘ ነው። ማን? ቃል ሥጋ ሆነ ያለው። በዚህ ቃልም ደግሞ አጭር አረፍተ ነገር ነው ብያቸዋለሁ። አንድ መስመር እንኳን የማይሞላ ነው። ብዙ መናፍቃን ተረድተዋል። ሐዋርያው ያ ቃል ቀዳማዊ ነው ይላል። በመጀመሪያ ምዕራፉ ላይ መስተጻርር መስተቃርን የሌለው ደረቅ ቃል ነው። ምስጢረ ሥጋዌንም የሚያስተምረን ነው። ምስጢረ ሥላሴ፣ ምስጢረ ሥጋዌን፣ ምስጢረ ጥምቀትን እነዚህን ስንማር በደረቅ ቃል ነው የምንማራቸው፣ ምስጢር ነውና። ስለዚህ ሐዋርያው ከሶስቱ ወንጌላውያን ተለይቶ ንጻ ሥጋ፣ ንጻ ነፍስ፣ ንጻ ልቡና ተሰጥቶት አካል ከሕልውና ተገልጾለት ቀዳሚው ቃልን ጽፏል። ያ ቃል ቀዳማዊ ነው ብሎ ነው የጀመረው። ቀዳሚው ቃል፣ ያ ቃል ቀዳማዊ ነው። ያም ቃል በእግዚአብሔር ዘንድ ነበረ። ያም ቃል እግዚአብሔር ነው። ያም ቃል ከቀዳማዊ አብ የተገኘ ቀዳማዊ ቃል ነው። ወቦቱ ኩሉ ኮነ፣ ሁሉ በእርሱ ሆነ። ወዘእንበሌሁሰ አልቦ ዘኮነ፣ ያለ እሱ የተፈጠረ ነገር የለም። ምናልባት እንዳይባልም እንኳን ወይ ምንትኒ ምንም ምንም ብሎ ዘግቷል። ስለዚህ ቃል ማለት ምን ማለት ነው ስንል የባህሪ መጠሪያ ስሙ ነው። ከሶስቱ አካላት የአንዱ አካል የእግዚአብሔር ወልድ ቃል የምን መጠሪያው ነው ብያቸዋለሁ? የባህሪ መጠሪያ ስሙ ነው ቃል። ያ ቃል ቀዳማዊ ነበረ። ውእቱ ቃል ኀበ እግዚአብሔር ውእቱ፣ ያም ቃል በእግዚአብሔር ዘንድ ነበረ። ወእግዚአብሔር ውእቱ ቃል። ያም ቃል ምንድን ነው አለ? እግዚአብሔር ነው። ወከማሁ ቀዳሚውም ቀዲሙ ኀበ እግዚአብሔር ውእቱ፣ ያም ቃል ከቀዳማዊ አብ የተገኘ ቀዳማዊ ቃል ነው። ወቦቱ ኩሉ ኮነ፣ ሁሉ በእርሱ ሆነ። ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ፣ ያለ እርሱ ግን ምንም ምን የሆነ የተፈጠረ ነገር የለም አለና ዘጋ። ሥላሴ በስም በግብር በአካል ሶስት ናቸው። አብ፣ ወልድ፣ መንፈስ ቅዱስ ተብለው ይጠራሉ በስም። በግብር ደግሞ አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። አካል ደግሞ ለእያንዳንዳቸው ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አላቸው። ሥላሴ የየራሳቸው አካል ቢኖራቸውም ነገር ግን የየራሳቸው ልብ፣ የየራሳቸው ቃል፣ የየራሳቸው ምን የላቸውም? እስትንፋስ የላቸውም። አብ ለራሱ ልብ ነው። ወልድና መንፈስ ቅዱስ ደግሞ በአብ ልብነት ያስባሉ። ወልድ ለራሱ ቃል ነው። አብና መንፈስ ቅዱስ በወልድ ቃልነት ይናገራሉ፣ በአብ ልብነት የታሰበውን። መንፈስ ቅዱስ ለራሱ ሕይወት ነው፣ እስትንፋስ ነው። አብና ወልድ በመንፈስ ቅዱስ እስትንፋስነት ሕያዋን ሆነው ይኖራሉ። ስለዚህ አንድ ልብ አላቸው፣ አንድ ቃል አላቸው፣ አንድ እስትንፋስ አላቸው ማለት ነው። በአንድ ልብ ስለሚያስቡ፣ በአንድ ቃል ስለሚናገሩ፣ በአንድ እስትንፋስ ስለሚሰሩ ወይም ሕያዋን ሆነው ስለሚኖሩ በሥላሴ ዘንድ በፈቃድ መለያየት የለባቸው፣ በስልጣን መለያየት የለባቸውም። ይህን ዓለም በመፍጠርና በማሳለፍ የፈቃድ ልዩነት የለባቸው። ስለዚህ የባህሪ መጠሪያ ስሙ ቃል ይባላል። ወልድ በተለየ ስሙ ወልድ ተብሎ ነው የሚጠራው፣ በተለየ ግብሩ ማለት ነው። ስለዚህ ወልድ ማለት ምንድነው? የግብር መጠሪያ ስሙ ነው። አሁን የወልድ ግብሩ ምንድነው ነው የምንለው? መወለድ ነው። ስለዚህ ወልድ ይባላል ማለት ነው። ስለዚህ አሁን የተናገረው ምንድነው? ሐዋርያው ወልድ ስጋ ሆነ አይደለም ያለው። እየሰማችሁ ነው። ወልድ ስጋ ሆነ አይደለም ያለው፣ ቃል ስጋ ሆነ። ወልድ የምን ስም ነው ብለናል? የግብር ስሙ ነው ወልድ። ወልድ ስለተወለደ ስለሚወለድ ግብሩ መወለድ ስለሆነ ወልድ ይባላል። ስለዚህ ወልድ ስጋ ሆነ ቢል ኑሮ መናፍቃን ምን ይሉ ነበረ? አይ ግብሩ ነው ሰው የሆነው ይሉ ነበረ። ግን በባህሪ መጠሪያ ስሙ ቃል ስጋ ሆነ። ወልድ ይህ ቃሎሙ ለአብ ወለመንፈስ ቅዱስ፣ ወልድ የአብና የመንፈስ ቅዱስ ቃላቸው ነው ብሎ በሚጠራው በባህሪ መጠሪያ ስሙ በመለኮት መጠሪያ ስሙ ቃል ስጋ ሆነ ብሎ ተናገረ። ለእግዚአብሔር ወልድ ሁለት ልደታት አሉት። ለእግዚአብሔር ወልድ ሁለት ልደታት አሉ። አንዱ ዓለም ከመፈጠሩ አስቀድሞ ከአብ ያለ እናት ያለ መንጸፈ አንስት የተወለደው ልደት ነው። መዝሙር 2 ቁጥር 7 ላይ እንደሚናገረው ሁሉ ወልዴ አንተ ወአነ ዮም ወለድኩከ፣ ልጄ አንተ ነህ ዛሬ እኔ ወለድኩ ብሎ ይናገራል። ስለዚህ ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ እንበለ አገብሮ እንበለ መንጸፈ አንስት ያለ ዘር ያለ ሩካቤ ድንቅ በሆነ ምስጢር ሊደነቅ እንጂ ሊመረመር በማይቻል ምስጢር ከአብ አካል ዘእምአካል ባህሪ ዘእምባህሪ ተወልዷል። ይሄ አንድ ልደት ይባላል። ዓለም ከተፈጠረ በኋላ 5500 ዘመን ከተፈጸመ በኋላ ደግሞ ከእመቤታችን የተወለደው ልደት ነው። ቅድመ ዓለም ከአብ ያለ እናት ከአብ እንደተወለደ ሁሉ ድህረ ዓለም ደግሞ ዓለም ከተፈጠረ በኋላ 5500 ዘመን ዓለም ከተፈጠረ ከተፈጸመ በኋላ ከእመቤታችን ያለ አባት ያለ ዘር ያለ ሩካቤ በድንግልና ተጸንሶ በድንግልና ተወለደ። ኢሳይያስ እንደተናገረው ሁሉ በምዕራፍ 7 ቁጥር 14 ላይ ናሆ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች ብሎ እንደተናገረው ሁሉ ስሙም አማኑኤል ይባላል፣ እሱም ከኛ ጋራ የሆነ ማለት ነው ብሎ ከነስሙ እንደተናገረ ሁሉ እንዴት እንደሚወለድ ከብዙ ዓመታት በፊት በትንቢት እንደተናገረው ሁሉ ከእመቤታችን ደግሞ ያለ አባት ያለ ዘር ያለ ሩካቤ በቱም ድንግልና ተጸንሶ በቱም ድንግልና ተወለደ። ይሄ ድንቅ ነው። ሰዎቹ ቅድመ ዓለም ከአብ አካል ዘእምአካል መወለዱ ያለ እናት መወለዱ ቢነግሯቸው አይረዳቸውም ነበረ። ለመረዳትም ከባድ ነበረ። እንደ እምነት ግን ይቻላል፣ እንደ ሃይማኖት ይቻላል። ለእግዚአብሔር የሚሳነው ነገር ስለሌለ እመቤታችንም ከሶስቱ አካላት አንዱን አካል አንዱን ቅዱስ ሰማያዊውን አምላክ ትወልጃለሽ ተብላ በመልአኩ በቅዱስ ገብርኤል አማካኝነት በእግዚአብሔር ባለሟል ሲነገራት ይህ እንዴት ይሆናል ብላ ነበር። መልአኩ ቅዱስ ገብርኤል ግን እንደ ዘካርያስ ቅጣት ላምጣ አላለም። ለእግዚአብሔር የሚሳነው ነገር አለ ወይ አላት። ለእግዚአብሔር የሚሳነው ነገር እንደሌለ ስለምታውቅ እመቤታችን ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ አለችው። ቃሉን ምክንያት አድርጎ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ስለዚህ ይሄ ሁለተኛው ልደት ይላል። አባቶቻችን ምን አሉ? ልደት ቀዳማዊ ታውቀ በዳህራዊ ልደት አሉ። ያ ተሰውሮ የነበረው ቅድመ ዓለም የተወለደው ከአብ የተወለደው ልደት ድኅረ ዓለም ከእመቤታችን ያለ አባት በተወለደው ልደት ተገለጸ። አሁን ሰው እያየ ነው። እመቤታችን በድንግልና ስንጸንስ ሰዎች አይተዋል። በድንግልና ስትወልድም አይተዋል። የወለደችው ደግሞ አምላክ መሆኑን ቤተልሔም ብርሃን በብርሃን ስትሆን ሰራዊተ መላእክት መጥተው ቤተልሔምን ሲከቧት ስብሐት ለእግዚአብሔር እያሉ ሲያመሰግኑ ወደ ላይ ወደ ሰማይ ሲወጡ ከአብ ከመንፈስ ቅዱስ ጋር በአንድነት በሶስትነት ሲሰለስ ሲቀደስ አገኙት። ወደ ታች ወደ ቤተልሔም ወደ ከብቶች በረት ሲወርዱ ደግሞ በጎል ተጥሎ በጨርቅ ተጠቅልሎ ዋስተማወቅዎ እስትንፋሰ አድጎ ላህም የቀንድ ከብቶችና የጋማ ከብቶች በሁለት ወገን ሆነው እፍፍ እያሉ እስትንፋሳቸውን ሲያሟሙቁ አገኙት። በዚህ ጊዜ ስብሐት ለእግዚአብሔር ብለው አመሰገኑ። ትሕትናውን አዩ። ያ ልዑል አምላክ በጎል በረት በከብቶች በረት ተኝቶ ሲያገኙት ለእግዚአብሔር ምስጋና አቀረቡ። ስለዚህ እመቤታችን የወለደችው ሰማያዊውን አምላክ እንደሆነ ሲያውቁ ቅድመ ዓለም ከአብ የተወለደው ልደትም ግልጽ ሆነላቸው፣ ተረዳላቸው። የረቀቀው ነገር ጎላላቸው ሲሆን አዩ፣ ተረዱት። ይሄኛው ገለጸው የተሰወረውን ነገር። ስለዚህ ለእግዚአብሔር ወልድ ሁለት ልደታት አሉት ማለት ነው። ስለዚህ በዚህ መሰረት እኛ የኦርቶዶክስ አማኞች ናምን ክልኤተ ልደታተ፣ ሁለት ልደትን እናምናለን። ቅድመ ዓለም ከአብ የተወለደው ልደት፣ ድኅረ ዓለም ደግሞ ከእመቤታችን ከቅድስት ድንግል ማርያም የተወለደው ልደት ዛሬ የሆነው ማለት ነው። ከአብ በተወለደው ልደት ወልድ ሲባል ከእመቤታችን በተወለደው ልደት ደግሞ በአብዛኛው ሕፃን ተብሎ ይጠራል። ነቢዩ ኢሳይያስ በምዕራፍ 9 ቁጥር 6 ላይ ሕፃን ተወልደ ለነ፣ ሕፃን ተወለደልን ይላል። ክርስቶስ የተወለደው ለኛ ነው። መልአኩም ያለው ይሄንን ነው። ለእናንተና ለዓለሙ ሁሉ ደስታ የሚሆን የምስራች እነግራችኋለሁና አትፍሩ ነው ያላቸው። መጀመሪያ በቦታው የተገኙ እረኞች ናቸው። ነገር ግን ለነሱ ብቻ ሳይሆን ለዓለም ሁሉ ደስታ የሚሆን ዓለሙ ሁሉ ከእግዚአብሔር ጋር ተጣልቶ ነበርና የጥል ግድግዳ እግዚአብሔርን እንዳያይ አድርጎት ነበርና አሁን ያ የጥል ግድግዳ ፈረሰ፣ ተናደ።
ክርስቶስ መካስ የጀመረው ከጽንሰቱ ጀምሮ ነው። ድሮ ሰዎቹ በብሉይ ኪዳን የነበሩ ሰዎች የሚጸነሱት በዘር በሩካቤ ይጸነሳሉ። ከዚያም በኋላ ነፍስ ትጸናለች። ነፍስ ስትጸና አይቶ ዲያብሎስ ይቆራኛት ነበር። ተመልከቱ፣ ከጽንስ ጀምሮ ማለት ነው። ኋላም በተወለደ ጊዜ ደግሞ በዚህ ዓለም ኃጢአት ሲያሰራው ጣዖት ሲያስመልከው ይኖር ነበረ። ክርስቶስ ግን ሲጸነስ እንበለ ዘር እንበለ ሩካቤ፣ ያለ ዘር ያለ ሩካቤ ተጸነሰ። ከዘሩ ከሩካቤው ጋር አብሮ ሰይጣን ይቆራኝ ነበር። አሁን ግን መንገድ ተቀየረ። የማይሆን ነገር ሆነ። ተደርጎ የማያውቅ ነገር ለአንዴና ለመጨረሻ ጊዜ ተደረገ። ያለ ዘር ያለ ሩካቤ ያለ አባት ውእቱሰ ንጹሕ እምነ ሰለስቱ ግብራት ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና። እሱ ከዘር ከግንኙነትና ድንግልናን ከማጣት ንጹሕ ነው ብሎ ሊቁ እንደተናገረው ሁሉ ያለ ዘር ያለ ሩካቤ ተጸነሰ፣ አልተቆራኝም፣ ሊቆራኝም አይችልም። በዚህ ሁኔታ ነው ኃጢአት ማሰራት ጣዖት ማስመለክ ይችል የነበረው ሰይጣን አሁን እዚህ ላይ አቆመ። ስለዚህ መካስ ጀመረ፣ እየካሰ ነው። ተመልከቱ፣ እንዲህ አይነት ነገር ነበር። ኋላም በተወለደ ጊዜ ደግሞ ጣዖታት በሙሉ ከቤተልሔም ተሰባበሩ፣ ጠፉ። አጋንንት ሂደው ለዲያብሎስ ጮሁ፣ ላለቃቸው። ጣዖታቶችም ድንጋዮችም ተሰባበሩ የምናድርባቸው፣ እኛም በጣዖታቱ እንደ ድሮ ማደር ተሳነን። ምንድነው ነገሩ አሉ። ጌታ ለልደቱ 24 ቀን ሲቀረው የሚወለድባት ቤተልሔምን መላእክትን አስጠብቋቸው ነበር። ከዚያም በኋላ ጣዖታቱ በሙሉ እነዚያ አፍንጫ ያላቸው፣ ዓይን ያላቸው፣ ዕጣን የሚታጠኑት ዱዳዎቹ አፍ ያላቸው የማይናገሩት ሁሉ እየወደቁ ተሰባበሩ። ከእንዲህ ያለው ጣሪያ እየወረዱ አምላክ ናቸው እየተባሉ ሲንቆጠቆጡ የነበሩት ወደቁ። አጋንንት ሂደው ለዲያብሎስ ሪፖርት አቀረቡ። ምንድነው ነገሩ አሉ። እሱም እስኪ ምንድነው ይሄ ነገር? ኢሳይያስ እኮ የዛሬ ስንት ዓመት ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች ብሎ ሲናገር ሰምቼው በምናሴ አድሬ በመጋዝ አስተርትሬ በኩራብ አሰቅየው ነበረ፣ በግንድ ላይ አሰቅየው ነበረ። ያ ነገር ከሆነ ወዮ ለኔ ወዮ ለእናንተ አለና መርዶውን መንዛት ጀመር። ተመልከቱ። እዚያ ሲሄድ መላእክት ሐጸ እሳት፣ የእሳት ፍላጻ፣ የእሳት ጦር፣ የእሳት ሰይፍ ይዘው ተቀበሉት። ሸሽቶ ሄደ ዲያብሎስ። ትክክል ነው አለ። ቦታውን መፈለግ ጀመረ። ስለዚህ ክርስቶስ የማዳን ስራውን የጀመረው ከጽንሰቱ ጀምሮ ነው። በእርገቱ ይጠናቀቃል እንጂ በዕለተ ዓርብ አይደለም። ኢየሱስ ሙቶልኛል እንደሚሉት አይደለም። ከጽንሰት ጀምሮ፣ ከልደት ጀምሮ፣ ከተወለደም በኋላ የሰው ልጅ ኃጢአት ሲያሰራው ያለ ውድ በግድ ጣዖት ሲያስመልከው ይኖር ነበር። ያ ግን ተቋረጠ። አሁን ግንኙነቱ ተቋረጠ። ስለዚህ የክርስቶስ የማዳን ስራው በምን ተጀመረ ማለት ነው? በጽንሰቱ መጋቢት 29 ቀን ጀምሮ ተጀመረ። ስለዚህ ሕፃን ተወልዶልናል አለ ኢሳይያስ። የተጸነሰው ለኛ ነው፣ የተወለደው ለኛ ነው፣ የተጠመቀው ለኛ ነው፣ የጾመው ለኛ ነው፣ የተሰቀለው ለኛ ነው፣ የተነሳው ለኛ ነው፣ ያረገው ለማን ነው? ለኛ ነው። ይሄ ማለት ግን እሱ ጾሞ እናንተ ከእንግዲህ በኋላ መጾም አይገባችሁም ለማለት አይደለም። የተጸነሰው ለኛ ነው፣ የተወለደው ለኛ ነው ካል እኛ አንወለድም ማለት ነው። ምክንያቱም እሱ ጾሞልናል ይበቃናል እኛ ካል እሱ ተወልዶልናል እኛም ይበቃናል ብለን ባቆምን ነበር። ይሄ ሁሉ ባልተፈለፈለ ነበር። ስለዚህ የተወለደው ለኛ፣ የተጸነሰው ለኛ፣ የተጠመቀው ለኛ፣ የሰራው ስራ ሁሉ ለኛ አብነትና ለኛ ካሳ መሆኑ ሲያስረዳ ሕፃን ተወልዶልናል አለ ኢሳይያስ። ለሱ አይደለም የተወለደው፣ ለሱ አይደለም የተወለደው። እንግዲህ ክርስቶስ ተወልዶልናል ብለናል። አምላክ ለምን ሰው ሆነ? ቃል ስጋ ሆነ ብለናል። ይሄ ማለት ምን ማለት ነው? ቃል ስጋ ሆነ ስንል ስጋ ደግሞ ምን ሆነ ነው? ቃልን ሆነ። ቃል ማለት ምን ማለት ነው? አምላክ ማለት ነው። አምላክ ሰው ሆነ። ሰውሳ ምን ሆነ?
አምላክ ሆነ። ሐዋርያው ለመደጋገም ስላልፈለገ ነው እንጂ ቃል ስጋ ሆነ ማለት ሰው አምላክ፣ አምላክ ሰው ሆነ። ይሄ ነው። ኮነ ለሁለቱም የሚያገለግል ለቃልም ለሰውም ማለት ለስጋም የሚያገለግል አምላክ ሰው ሆነ፣ ሰው ደግሞ አምላክ ሆነ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ። የመለኮት የቃል እኮ የራሱ የሆነ አካል ነበረው አይደል እንዴ? የስጋም የራሱ የሆነ አካል ነበረው። የመለኮት አካል የማይዳሰስ ረቂቅ ባለሙ የመላ ነበረ። የስጋ አካል ደግሞ የሚዳሰስ ግዘፍ ያለው የሚታይ ነው። ነገር ግን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ ብለን እናምናለን። አምላክ ለምን ሰው ሆነ ስንል አንደኛ ለአዳም የገባውን ቃል ለመፈጸም ነው። በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ በርብከ ወትቤዘወከ በመስቀል ወሞቴ። 5 ቀን ተኩል ሲፈጸም፣ ያም ማለት 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ ምን ብሎ ነበረ? አድንሃለሁ ብሎት ነበር። ተመልከቱ፣ አርቆም አቅርቦም ነው የነገሩ። አዳም ገና ልጅ አልወለደም፣ እንኳን የልጅ ልጅ ቀርቶ። አቅርቦ ሲነግረው 5 ቀን ተኩል አለው። እንደገና ደግሞ አርቆ ሲነግረው ደግሞ ከልጅ ልጅ ተወልጄ፣ አዳም ገና ልጅ አልወለደም። ስለዚህ ከልጅ ልጅ ካለው ምንድነው? ገና ልጅ መውለድ አለበት። ከዚያም በኋላ የልጅ ልጅ መኖር አለበት ማለት ነው። ተመልከቱ፣ አርቆም አቅርቦም ነው ተስፋውን የሰጠው ማለት ነው። አዳም እንደውም እዛው አካባቢ 5 ቀን ተኩል ጠብቆ ነበር። በኋላ ከልጅ ልጅ እንዳለው ያለው ሲረዳ ደግሞ ሌላ ዘመን እንደሆነ አወቀ ማለት ነው። ያው በእግዚአብሔር ዘንድ አንዲቱ ቀን በሰው ዘንድ 1000 ዘመን ስለሆነች ማለት ነው። ስለዚህ ለአዳም የገባውን ቃል ኪዳን ለመፈጸም ከኃጢአት ለማንጻት፣ ሌላው ከኃጢአት ለማንጻት አሁን ክርስቶስ ሰው የሆነው ለኛ ነው ብለናል። የተወለደው ለኛ ነው ብለናል። ረቂቁ ገዝፏል፣ ምሉኡ ተወስኗል። ሰማያዊ አምላክ ምድራዊ ሆኗል። ዳግማዊ አዳም ተብሏል። በከብቶች በረት ተኝቷል፣ ተራቁቷል፣ ተበርዷል። ይሄ ሁሉ የሰውን ልጆች ከኃጢአት ነፃ ለማውጣት ነው። ከሰይጣን ግዛት ነፃ ለማውጣት ነው። ግዛት ለማውጣት ቅድም እንዳየነው ሁሉ የዲያብሎስ ግዛቱ ከምን ጀምሮ ነበር? ከጽንሰት ጀምሮ ነበር። ከጽንስ ጀምሮ ነበር። አሁን ግን ምን ሆነ? ተቋረጠ። ስለዚህ ከሰይጣን ግዛት ነፃ ለማውጣት፣ ሌላው ደግሞ ከዚያ በፊት የነበሩ አሕዛብ እንጨት ጠርበው ድንጋይ አለዝበው ያመልኩ ነበርና ግዙፍ አምላክ እስከሻችሁ ብሎ ደግሞ እሱ ደግሞ ግዙፍ አምላክ የሰውን ስጋ ለብሶ ተገኘ። ረቂቁ አምላክ ግዙፍ ሆኖ ተገኘ። ልዑሉ አምላክ ትሁት ሆኖ ተገኘ። ሰማያዊው አምላክ ምድራዊ ሆኖ ተገኘ። ስለዚህ ክቡሩ ህሱር፣ ህሱሩ ደግሞ ክቡር ሆነ። ልዑሉ ትሁት፣ ትሁቱ ደግሞ ልዑል ሆነ። ትሁት የነበረው ስጋ ምን ሆነ? ልዑል ሆነ። ምድራዊ የነበረው ስጋ ምን ሆነ? ሰማያዊ ሆነ። ዘመን ያልተቆጠረለት ቃል ዘመን የተቆጠረለት ስጋን ሆነ። ዘመን የሚቆጠርለት ስጋ ደግሞ ዘመን የማይቆጠርለት ቃልን ሆነ። ስለዚህ ቃል ስጋ ሆነ ያለው ይሄ ነው። አምላክ ሰው የሆነው በፍጹም ተዋህዶ ነው። ነገር ግን በተአቅቦ፣ ተአቅቦ ማለት ሙሴ በደብረ ሲና ሐመልማል ቅጠሉ ከእሳቱ ጋራ እሳቱ ደግሞ ከቅጠሉ ጋራ ተዋህዶ አይቷል። ላይም ሂዷል ቀርቧልም። ነገር ግን ሁለቱ ምንና ምን ናቸው? አጥፊና ጠፊ ናቸው አይደለም? እሳት የሚጠፋው በምንድን ነው? በውሃ። ከዛስ በቅጠል አይደል? ውሃማ ስለሆነ በቅጠል እሳት ሲጠፋ አታዩ። ነገር ግን እሳትና ቅጠሉ አንድ ላይ ሆነው ሐመልማሉ አንድ ላይ ሆነው ግን እሳቱ ቅጠሉን ሳያቃጥለው ቅጠሉ ደግሞ እሳቱን ሳያጠፋው አይቷል።
ያ የመለኮትና የትስብእት የቃልና የስጋ ምሳሌ ሆኖ አባቶቻችን አስቀምጠውታል፣ ሆኖ አግኝተውታል። ታቅቦ ማለት ይህ ማለት ነው። ቅጠሉ ሳይቃጠል ከእሳቱ ጋር ተዋህዶ እሳቱ ደግሞ ቅጠሉን ሳያቃጥለው ወይም ደግሞ በቅጠሉ ሳይጠፋ ሁሉም ማንነታቸውን ጠብቀው አንድ ላይ ታይተዋል። ታቅቦ ማለት ይህ ማለት ነው። ይሄ ማለት ምን ማለት ነው? አምላክ ሰው ሲሆን አምላክነቱን ትቶ አይደለም፣ ረቂቅነቱን ትቶ አይደለም፣ ስብሐተ መላእክትን በሰማይ የሚመሰገነው ምስጋና ትቶ አይደለም፣ በአርያም ምሉ መሆኑን ትቶ አይደለም። እዛው ምሉ እንደሆነ፣ ስፉ እንደሆነ፣ ረቂቅ እንደሆነ፣ ከአብና ከመንፈስ ቅዱስ ጋር እንዳለ ከህልውናቸው ሳይለይ ነው እግዚአብሔር ወልድ ሰው የሆነ። ታቅቦ ማለት ይህ ማለት ነው። አሁን ቡና ወተት ከወተት ጋር ሲቀላቀል ምንድን ነው ማንነቱን እያጣ ነበር አይደል እንዴ? አሁን ግን አይደለም። አምላክ ሰው ሲሆን ምሉ ሆኖ፣ ስፉ ሆኖ፣ ረቂቅ ሆኖ ነው። አዳኝ ከአብና ከመንፈስ ቅዱስ ጋር አንድ ሆኖ በአርያም እየተመሰገነ ነው። ስጋ ደግሞ የሚጨበጥ የሚዳሰስ ሶስት ክንድ ከስንዝር የሚባል የሚራብ የሚጠማ ውሱን የሆነ በሜትር የሚለካ ሲሆን እንደዚያው እየተዳሰሰ እንደዚያው እየታየ ሶስት ክንድ ከስንዝር እየተባለ ቀይ ጥቁርን እየተባለ ውሱን ሆኖ ነገር ግን ውሱንነቱን ሳይለቅ ምሉ ሆነ። ግዙፍነቱን ሳይለቅ ረቂቅ ሆነ። ይሄ ማለት ነው። ረቂቅ መለኮት ርቀቱን ሳይለቅ ግዙፍ ስጋን፣ ምሉ መለኮት ምሉነቱን ሳይለቅ ውሱን ስጋን፣ ስፉ መለኮት ስፉነቱን ሳይለቅ በአንድ አካባቢ የሚወሰን ስጋን ሆነ ብለን እናምናለን። ይሄ ታቅቦ ማለት ነው። ታቅቦን በዚህ ከተረዳ ነው ተዋህዶ ምን ማለት ነው ስንል አምላክ ሰው፣ ሰው አምላክ ሲሆን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሲሆን በፍጹም ተዋህዶ ልዩነት ሳይኖር ተዋህዶም ሳለ ከተዋህዶም በኋላ ሳይሆን ልክ እንደ ነፍስና እንደ ስጋ ተዋህዶ ነፍስና ስጋ አሁን ስናያቸው ሁሉም ተዋህደው እገሌ ምን ላይ ቦታ አለ አንልም። ነፍስ ከስጋ ልብ ጋር ሆና ታስባለች በለባዊነቷ፣ ከስጋ ምላስ ጋር ሆና ትናገራለች በቃልነቷ፣ በእስትንፋስነት ባህሪዋ ደግሞ ከስጋ እስትንፋስ ጋር ሆና ትተነፍሳለች ማለት ነው። ነፍስና ስጋ ነፍስ እዚህ ቦታ ተቀምጣለች አለ ሳሉ ሁለቱም በፍጹም ተዋህዶ እንደሚኖሩ ሁሉ መለኮትና ትስብእት አምላክ ሰው ሆነ ሰው አምላክ ሆነ ስንልም ደግሞ በፍጹም ተዋህዶ ነው። እስመ ተዋህዶ አይተታ ለምንታዊ ይላል ሊቁ። የአምላክ ሰው የሰው አምላክ መሆን ተዋህዶ ሁለቱን ሁለት የሚባለውን ነገር አጠፋ። ለዚህም ነው ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የምትባለው። እኛም የኢትዮጵያ ኦርቶዶክስ ተዋህዶ አማኞች የምንባለው ለዚህ ነው። ስለዚህ ተዋህዶ ማለት ምን ማለት ነው? ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ ማለት ነው። ስለዚህ አምላክ ሰው የሆነው ለኛ ነውና በፍጹም ተዋህዶ በታቅቦ ያለ ውላጤ ያለ መቀላቀል ሰው ሆኗልና መልአኩ መጥቶ ለእናንተና ለዓለም ሁሉ ደስታ የሆነ የምስራች እነግራችኋለሁና ደስ ይበላችሁ አትፍሩ ብሎ የምስራችን ሰበከላቸው። ስለዚህ አምላክ ተወልዶልናል። አምላክ ከወደቅንበት አንስቶናል። አምላክ የነበረውን ማንነታችን ለመለወጥ ተወልዶልናልና አምላካችን እግዚአብሔር ደስታችን ፍጹም እንዲያደርግልን ቅዱስ ፈቃዱ ይሁንልን። ለነበረን ጊዜና ሰዓት ሁሉ አምላካችን እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።